ዛሬማ ታግዙኛላችሁ። ፈጽሞ ብቻዬን አልሰራም። ሁልጊዜ ብቻዬን። እስቲ ዛሬ አግዙኝና አቃቂ ደርሰን እንምጣ። እስቲ የምንሄድባቸውን ቦታዎች መጀመሪያ ልንገራችሁ። አቃቂ 800 ዶሮ አለን። ከዚህ በተጨማሪ ዱከም መግቢያ ላይ ደግሞ 200 ዶሮች አሉን። አጠቃላይ 1200 ዶሮችን ነው ይዘን የምንሄደው። ከዚህ በተጨማሪ ታዲያ አብረን ይዘናቸው የምንሄዳቸው ደግሞ ፓኬጅ ውስጥ የተጠቃለሉ ግብአቶች አሉ። የመጀመሪያው መመገቢያ 18 እንይዛለን። መጠጫ 22 እንይዛለን። ልምድ ያለውም ሰራተኛ አብሮን አለ። የሆላንድ ምርት የሆነውን አሚኖ ግሮንም ይዘናል። አዲስ ምርት ነው እንዳልኳችሁ ከ stress mix ጋር በጣም ምርጥ ነው። እሱን ይዣለሁኝ። የ57ኛው ዙር ሰልጣኛችን ነው። በነገራችን ላይ ገዛኸኝ ይባላል። ዛሬ ለገዛኸኝ ነው 800 ዶሮዎችን የምናስረክበው። ቀሪዎቹን 200 ዶሮዎችን ደግሞ አንድ እኔ ጋ የሰለጠነ፣ ከዚህ በተጨማሪ ደግሞ አንድ እኔ ጋ ያልሰለጠነች ከዚህ በፊት ሞክራ ስራውን ያየች ደግሞ ሴት እህታችን አለች። ለእሷ እናስረክባለን። በነገራችን ላይ መኖ በማቅረብ አልተቻልንም። እጅግ በተመጣጣኝ ዋጋ የቄብና የእንቁላል ጣይ መኖችን በተመጣጣኝ በሚባል ዋጋ ከፍተኛ ጥራት ደረጃን ይዘን መጥተናል። ከዚህ በተጨማሪ ታዲያ ትራንስፖርት ምንም እንዳታስቡ፣ ትራንስፖርት በእኛ ነው፣ ደጃፋችሁ ድረስ ከች ነው። ስለዚህ order ለማድረግ በ0956213224 እየደወላችሁ በምትፈልጉት የኩንታል መጠን በተለይ አካባቢያችን ላይ ካላችሁ ከትንሽ ኩንታል ጀምሮ ማዘዝ ትችላላችሁ። እንግዲህ መጠጫዎችና መመገቢያዎች በሚገባ ገብተዋል። ጉዟችንን እንጀምራለን። ይሄ ነው እንግዲህ የሚመስለው። ወደ አቃቂ አካባቢ ነው። በነገራችን ላይ 800 ዶሮችን ከብዛት ነው የጀመርነው። 800 ዶሮችን በዚህ መልኩ ሰፈር ውስጥ ደርሰናል። ከገዛኸኝ ጋር ወደ ቤቱ እንገባለን። ቤቱን እንዴት አዘጋጅቶታል የሚለውን ደግሞ አብረን ሆነን የምንመለከት ነው የሚሆነው። የ57ኛ ዙር ሰልጣኛችን ነው። አብረውት የሰለጠኑት ከግማሽ በላይ የሚሆኑት ወደ ስራ የገቡ ናቸው ባለኝ መረጃ ማለት ነው። እንደምትመለከቱት እንግዲህ ቤቱን እንደዚህ አዘጋጅቶታል። በነገራችን ላይ በጣም የወደድኩት ይሄንን ቤት አዲስ አበባ እንደመሆኑ መጠን ከዚህ በተጨማሪ ደግሞ ይህ ጨፌ የሚባል ነገር አለ አይደለም? ጨፌ አካባቢ ያለ ነው ወይም ደግሞ እርጥበታማ የሆነ ቦታ ላይ ያለ ነው። ከጀርባው እርሻ ነገሮች አሉ። ከፍተኛ የሚባል ቅዝቃዜ ያለበት ቦታ ላይ ነው እና በአንድ አቅጣጫ በኩል ክፍት ነው፣ በአንድ አቅጣጫ በኩል ዝግ ነው። በእርግጥ ቤቱ አቀማመጥ ሰሜንና ደቡብ ነው አቀማመጡ። ነገር ግን ደግሞ ሙሉ በሙሉ ፀሐይ ብርሃን ታዩታላችሁ። መጨረሻ ላይ የፀሐይ ብርሃንም ሙሉ በሙሉ ያገኘዋል ቤቱን። መኖ በዚህ መልኩ አውርደናል። እንደምትመለከቱት እሱ ጋር የሚገባው 16ቱ ኩንታል ነው። ከ22ቱ ኩንታል 6 ኩንታል እህታችን ጋር የሚሄድ ነው። እርባታውን እንግዲህ ጉዝጓዝ ነው መጀመሪያ እኔ የማየው። ጉዝጓዝ በተወሰነ መልኩ የተወሰኑ ቦታዎች ላይ ጥሩ ነው፣ የተወሰኑ ቦታዎች ላይ የመወፈር ነገር ታይቷል። እሱን የመቀነሱን ስራ ሰርተናል። ከዚህ በተጨማሪ ግን ወጨፍ ነገር ገብቶብኛል ብሎ እንደምትመለከቱት አሁን በእጄ እየነካ ያለሁት ወጨፍ ነክቶብኛል ብሎ የተወሰነ የማንሳቱን ስራ እየሰራ ነው። ሸራው በደንብ አልታሰረም ነበረ። ውሃችንን መኖሩን አረጋግጠናል። እነሱ መኖ እስኪያስገቡ ድረስ ባለው እኔ እዚህ ጋር መመገቢያና መጠጫዎችን አዘጋጃለሁኝ። በነገራችን ላይ ስለ መመገቢያዎች ወይም ደግሞ ስለ circular feeder ኦች ስናነሳ የራሳቸው የሆነ ስታንዳርድ አላቸው። ሀገራችን ላይ የምናውቀው እኛ የቀረበልንን ብቻ ስለሆነ ነው እንጂ ይሄ የምትመለከቱት መመገቢያ ለምሳሌ depth ኡ ምን ያክል ነው? Diameter ኡ ምን ያክል ነው? ከዚህ በተጨማሪ አንዱ ከአንዱ ምን ያክል መራቅ አለበት፣ ሁላችንም ልናውቀው ይገባል። በተለይ ስልጠና ላይ ትኩረት አድርገን የምንሰጠው ቤት በምታደራጁበት ሰዓት እንደዚህ አይነት ጉዳዮችን በደንብ ማወቅ አስፈላጊ ነው። ጥልቀቱን፣ ስፋቱን፣ ርቀቱን፣ ከመሬትስ ምን ያክል ከፍ ማለት አለበት፣ እላዩ ላይ የተካተቱት ለምን ቀይ ሆነ የሚለውንም በነገራችን ላይ እስቲ comment አድርጉልኝ። ይሄ መመገቢያ ለምን ቀይ ሆነ? ሰልጣኞች የተመልሱታላችሁ ካላችሁ፣ ሰልጣኞች ያልሆናችሁ ደግሞ ምናልባት እስቲ የምታውቁት ካላችሁ comment ላይ ጻፉልኝ። ስለዚህ ይህንን ይመስላል። እነሱ መኖን እያስገቡ ነው የሚገኙት። ይህንን ቤት እንደምትመለከቱት ነው። በአንድ አቅጣጫ ክፍት ነው፣ በአንድ አቅጣጫ ደግሞ ዝግ ነው። በጣም ለአካባቢው ተስማሚ የሚባል ቤት ነው። በአጋጣሚ በኪራይ መልኩ ያገኘው። ጀርባውን እንደምትመለከቱት ጨፌ ያልኳችሁ ወይም ደግሞ እርጥበታማ ያልኳችሁ ቦታ ይህንን ይመስላል። በጣም ደስ የሚያሰኝ ነው። እርሻ ነው። ምንም ንክኪ የለውም። ሰዎች ጋር ምንም የሚደራረስ ነገር የለውም። ሌላ እርባታ ፈጽሞ የለም። ውስጡን ደግሞ በዚህ መልኩ እያሰናዳን ነው የምንገኘው። መመገቢያዎችን በየርቀታቸው እያስቀመጥኩ ነው የምገኘው። በነገራችን ላይ ቅድም እንዳልኳችሁ ከአንዱ አንዱ ምን ያክል በሜትር ነው መቀመጥ ያለበት። እንደምትመለከቱት እኔ በግምት ነው እያደረኩ ያለሁት። ነገር ግን ደግሞ ለዶሮዎች አመጋገብ በተለይ ከ uniformity ጋር ተያይዞ ያለመመሳሰል percentage ኣቸውን ወይም ደግሞ ያንን rate ኡ የምትቀንሱት በእነዚህ አይነት ጉዳዮች ነው። ከመኖ አሰጣጥ ጋር፣ ከተለያዩ ከራሱ ከመኖ መስጫ አይነቱ ጋር ወይም ደግሞ ከራሱ ከ feeder ኡ አይነት ጋር ተያይዞ ሰፊ የሚባል ትንተና እንሰጥበታለን። ጊዜው ስለማይበቃን ነው፣ እናልፋለን። ለዶሮቹ መኖ እንግዲህ ከገዛኸኝ ጋር በመሆን እንደዚህ አዘጋጅቻለሁኝ። ውሃ መጠጫዎችን ደግሞ እንግዲህ መጠጫዎችን ደግሞ ወደ ማቅረቡ እንሄዳለን ማለት ነው። እነሱ አሁንም ድረስ መኖ እያስገቡ ነው ያሉትና እንግዲህ ስለ ራሳችን product ኦች በየጊዜው እየነገርኳችሁ ነው ያለሁት።
ለጊዜው በተለይ ለዚህ ሰዓት ላይ በጣም ጥሩ መፍትሄ የምንሆነው እኛ ብቻ ነን። በተለይም ደግሞ ዶሮ አርቡ ብለን ወደ ቢዝነሱ እንድትገቡ አድርገናል። ዶሮ እያረባችሁ ነው የምትገኙት። በተወሰነ መልኩ መንግስት የጣለው ታክስ አለ። የመኖ ውድነቱን በጣም ጨምሮታል እሱ። አርቢዎች ደግሞ በዚህ መንገዳገድ የለባችሁም ብለን በመኖ መተናል። በመኖ የመጣንበት ምክንያት ደግሞ የእናንተን ትርፍና ኪሳራችሁን በተወሰነ መልኩ ብዙ የተራራቀ እንዳይሆን ነው። እኛ ካወራነው፣ እኛ ከሰራናቸው ሂሳቦች እንዳይራራቁ በመኖም ተመጣጣኝ በሆነ ዋጋ ደግሞ መኖም ይዘን ቀርበናል። ዶሮቻችን በዚህ መልኩ እያራገፍኩ ነው። አበባ ነው የሚመስሉት። በነገራችን ላይ አበባ አበባ ነው የሚመስሉት። ተመልከቷቸው፣ አይታችሁ ትፈርዳላችሁ። ከ crate ውስጥ ወጥተው እንኳን ተመልከቱ። ምንም አይነት stress እኮ እኛ ጋር አይታሰብም። ጭራሹኑ ጭራሽ እኛ ጋር stress አይታሰብም፣ እንዳታስቡት ምንም ነገር። ይኸው ዶሮቹን ምን ያክል እንደሚበረግጉ ተመልከቱ። እስቲ ከገዛኸኝ ጋር ደግሞ ጠጋ እናድርገውና በቃ ስራችንን ቀጥለናል። ይሄንን ነው የሚመስለው። ዶሮቻችንን በሚገባ በዚህ መልኩ እያወጣን ነው የምንገኘው። በነገራችን ላይ የ2 ወር ዶሮችን ነው የምናስረክበው። ክትባታቸውን የጨረሱ፣ በቂ ክትትልና ድጋፍ የሚደረግላቸው ነፃ ትራንስፖርት ጋር ነው። እኛ ስልቹ አይደለንም፣ ወይም ደግሞ ክትትልና ድጋፍ ሲባል አሰልቺ ነው እውነት ለመናገር እና ረጅም ጊዜን የሚጠይቅ ነው። በአግባቡ ችግር ሲፈጠር ስልካችንን አንስተን ለእናንተ እርዳታ እንሰጣለን። ይሄ የኔ መለያ ነው ወይም ደግሞ የድርጅታችን መለያ ነው። ስለዚህ ዶሮችን አስገብተን ዝም ማለት ሳይሆን በቂ ክትትልና ድጋፍ በተለይ በተለይ ወደኛ አካባቢ ቀረብ የምትሉ ካላችሁ ደግሞ የበለጠውኑ ሄዶም ለመከታተል ደግሞ ችግሮችን ባይኖሩ እዛ አካባቢ በምንንቀሳቀስባቸው አካባቢዎች ላይ ገባ ብሎ የተለያዩ መረጃዎችን ለመስጠት አመቺ ነው የሚሆነው። እንደምትመለከቱት ውሃውን እየቀነስኩ ነው። ትንሽ እኛ ከምንበጠብጠው ዶሮቹ መጠጣት ካለባቸው ሊትር ከፍ ስላለ ማለት ነው። እንደምትመለከቱት ደግሞ የአሚኖ ግሮ ነው የተጠቀምኩት። እጅግ ምርጥ የሚባል ነው። በነገራችን ላይ 4000 ሊትር ነው መበጥበጥ የሚችለው ይሄ ቫይታሚን። እቃ በተለይ ካላችሁ፣ ጥሩ ጥሩ እቃዎች ካሏችሁ 4000 ሊትር መበጥበጥ ይቻላል። ከ3 እስከ ሰባተኛ ቀን ድረስ መስጠት ይቻላል። በነገራችን ላይ በውስጣቸውም adaptation እንዳይፈጠር ማለት ነው። በጣም ብዙ አማራጮች አላችሁ። የቫይታሚን minerals እና አሚኖ አሲዶችን በውስጡ የያዘ ነው የአሚኖ ግሮ። አይታችሁት አታውቁም። ይሄንን combination ሙሉ በሙሉ አይታችሁት አታውቁም። ሌላ አይነት ቫይታሚኖች ላይ በጣም ውጤት ልታዩበት የሚችል አይነት ቫይታሚን ነው። እኛ promote እያደረግነው ነው፣ እየተጠቀምን ነው፣ promote እያደረግን ያለ ነው። በነገራችን ላይ ውጤቱን እያየን ያለ ነው። ደስ የሚያሰኝ ውጤት ነው። በነገራችን ላይ የሆላንድ ምርቶች እንደምታውቁት ነው። በእርባታ ዘርፍ ላይ በተለይ ምንም ድርድር የለም። በጥራት ጉዳይ ላይ ድርድር የለም። ይሄን ታውቁታላችሁ። ዶሮቻችንን ውሃ አስገብተናል። እንደምትመለከቱት በቃ ንቃታቸው ብቻ በቂ ነው። እኛ እኮ ስናስረክብ እኮ ይኸው ተመልከቱ፣ ተደረገላቸው ውሃ ጥም። እንደምትመለከቱት ትንሽ እኛ ስንደርስ ፀሐይ የመውጣት ባህሪ ስለነበራት ጥም ይዟቸው ነበረ። እንደምትመለከቱት በጣም active ናቸው ዶሮዎቹ። እንቅስቃሴያቸው፣ እርባታው ራሱ ደስ ሰላም ያለው እርባታ ነው። በዚሁ አጋጣሚ በነገራችን ላይ ገዛኸኝን ላመሰግነው ፈልጋለሁ። እኛ ጋር ሰልጥኖ እኛ ጋር አዞ full package ተጠቃሚ ነው እኛ ጋር። እጅጉን አመሰግናለሁ። በክትትልና ድጋፍ ደግሞ በደንብ ክሳለሁ። ምንም አይነት complain የለም እስካሁን ድረስ ምንም አይነት complain። ልምድ ያለው ሰራተኛ ነው የቀጠርኩለት። ምንም አይነት complain እስካሁን አልሰማውም። ካለም ደግሞ እናስተካክላለን። ስራው complain ይፈልጋል ወይም ደግሞ challenge ኦች አሉት። በእኛም በስራ ሂደት ወይም ደግሞ ዶሮች ዶሮች በመሆናቸውም challenge ኦች ስላሉ እነዛን ችግሮች እየፈታናቸው ነው የምንሄደው። በዚህ መልኩ ነው ስራችን ምና ይኸውላችሁ እንግዲህ ይኸውላችሁ ዶሮቹ ይኸውላችሁ። በቃ ይሄ እኮ ነው የምለው እኮ ንቃት የሚባለው። እስቲ ዶሮ አንድ ዶሮ ስር ያለ እግሬ ስር የቀረ ዶሮ አለ? ተመልከቱ ብቻ እናንተ። አይቶ መፍረድ ማለት ይሄ ነው። በነገራችን ላይ በስራችን ከጊዜ ወደ ጊዜ ከዛሬ ነገ የተሻለ ልምድ እናገኛለን። ከነገ በሚቀጥለው ቀን የመጣንባቸው መንገዶች በችግሮች የተሞሉ ናቸው። የእኛ ድርጅት ሲመሰረት ሙሉ በሙሉ የእርባታውን ስራ በልተነዋል ማለት ይቻላል። እዚህ ጋር ተፈራርመን በዚህ መልኩ ስራችንን አጠናቀናል። የእኛን አገልግሎት መጠቀም ለምትፈልጉ አንድ ደቂቃ ትሰጡኛላችሁ፣ አብራራላችኋለሁ። ምንድን ነው የሚሰሩት? አይንሸት ፋርም ምንድን ነው የሚሰራው? አገልግሎቱ ምንድን ነው ብላችሁ ለመጠየቅ ለምትፈልጉ ካላችሁ ከኛ አገልግሎት ምን ምን እንደምታገኙ በአንድ ደቂቃ ውስጥ አብራራላችኋለሁ። እኛ ጋር ብትመጡ ልታገኟቸው የምትችሏቸው አገልግሎቶች የመጀመሪያው እርባታን በዘመናዊ መልኩ ማቋቋም ነው። በእነዚህ ውስጥ የሚካተቱት ነፃ አገልግሎቶች በኪራይ መልኩ የዶሮ ቤቶችን ማቅረብ፣ እርባታውን ለዶሮዎች ዝግጁ ማድረግ፣ በሙያ የሰለጠኑ ሰራተኞችን መቅጠር፣ ሙሉ የእርባታ እቃዎችን በተመጣጣኝ ዋጋ ማቅረብ፣ የእንቁላል ቄብ ዶሮዎችን በነፃ ትራንስፖርት ደረጃቸውን የጠበቁና ምርጥ ዝርያዎችን ማቅረብ፣ ሙያዊ ክትትል ማድረግ፣ ለእንቁላል የተመረጡ የቄብ ዶሮዎችን ማቅረብ፣ የ2 ወር ዕድሜ ያላቸው፣ ሙሉ ጤንነት ያላቸው፣ ተመሳሳይ እድገት፣ ሙሉ document ያላቸው። ከዚህ በተጨማሪ ደግሞ ነፃ ትራንስፖርት ይካተትበታል። እርባታን ሙሉ በሙሉ ተቀብሎ ማስተዳደርም ዋነኛ ስራችን ነው። እርባታን በዘመናዊ መልኩ ማስተዳደር፣ የተሻለ የገበያ ትስስር መፍጠር፣ ባለሙያዎችን መቅጠር፣ ሙሉ ኃላፊነት መውሰድ። ከዚህ በተጨማሪ በነገራችን ላይ ሙሉ ኃላፊነት ማለት ኪሳራውንም ሙሉ በሙሉ ለእርባታው ኃላፊነት መውሰድ ማለት ነው። የሆነ ችግር ቢፈጠር እኛ ተጠያቂ እንሆናለን ማለት ነው። ከዚህ በተጨማሪ ለእርባታው በቅናሽ እጅግ quality የሆነ መኖ፣ ይሄ በጣም ተጠቃሚ የሚያደርጋችሁ አይነት ስራ ነው። መኖ ማቅረብ ወይም ደግሞ መኖ በእርባታው ውስጥ ቦታ ካላችሁ በዛው በእርባታው ውስጥ mix ማድረግ፣ የዶሮ መንቁር የትኛውም አካባቢ ሄደን መቁረጥ፣ ሰራተኞችን አሰልጥነን ለስራው ብቁ ማድረግ፣ business plan ማዘጋጀት፣ የዶሮችን ክትባት ቤት ለቤት ሄደን መስጠት፣ ቤት ለቤት የዶሮች ሕክምና ማድረግ፣ በማንኛውም እርባታ ላይ የማማከር ስራ መስራት፣ የእርባታ ዲዛይንና ግንባታ ቁጥጥር ማድረግ፣ እርባታ ባዶ ቦታዎችን ዲዛይን ማውጣትና መስፈርቶችን መገምገም፣ እንቁላል ማስረከብ መረከብ፣ ያረጁ ዶሮዎች የጨረሱ ዶሮዎችን መረከብ ማስረከብ፣ መኖ በተመጣጣኝ ዋጋ ማቅረብ፣ ለተከታታይ 3 ቀናት የሚቆዩ የዶሮ እርባታ ስልጠና መስጠት። ስልጠናችን በውስጡ የሚያካትቱ ዘርፎች በእንቁላል ጣይ፣ በ45 ቀን የስጋ ዶሮዎች፣ የቁም የስጋ ዶሮዎች፣ መኖ በማቀነባበርና የጫጩቶችን አስተዳደግ፣ ከዚህ በተጨማሪ የታዳጊ ቄብ ዶሮዎችና የቄብ ዶሮዎችን ማስተዳደግ ይጨምራል። እነዚህ ሁሉ በ3 ቀን ነው። ሙሉ በሙሉ ግን የተግባር ስልጠና ነው። Theory እጅግ በጣም ትንሽ ነው በውስጡ ያለው። ሙሉ በሙሉ እኛ focus የምናደርገው target ኣችንም አንድ ዶሮ አርቢ ስራውን ማወቅ አለበት ተብሎ ስለሚታሰብ practical ላይ focus እናደርጋለን። ይሄ የስልጠናችን መለያ ነው። ሁሉንም እያነቃን ያለ ነው። አሰልጣኞች፣ ከዚህ በተጨማሪ የዶሮ እርባታ ማዕከላት እኛን እያዩ እየነቁን ያሉት እጅጉን ይሄ የሚያበረታታ ነገር ነው። እኛም እነሱ እናመሰግናለን። ከዚህ በተጨማሪ ተደጋግፈን መስራት ይኖርብናል። ለእርባታችን ትልቅነት ይህንን ዘርፍ ማስፋት እኛም ደግሞ ከዘርፉ ተጠቃሚ እንድንሆን ያስችላል። እጅጉን አመሰግናለሁ። Subscribe ያላረጋችሁ ካላችሁ፣ like፣ share ያላረጋችሁ ካላችሁ፣ ሁላችሁም የቪዲዮ ከተመቻችሁ like በማድረግ ለወዳጅ ዘመዶቻቸው ደግሞ በማጋራት።